በተለይ ማልኮም ከተቀላቀለው በኋላ እስልምና በከፍተኛ ፍጥነት ተስፋፋ። ለሲአይኤ እና ኤፍቢአይ ከማልኮም ኮሚኒስትነት ይልቅ በአጭር ጊዜ በ Nation of Islam ያገኘው ተቀባይነትና ቦታ ስጋት ስለሆነባቸው ይከታተሉት ገቡ። የአሜሪካ ሕዝብ ከማልኮም ኤክስ ተጽዕኖ ፈጣሪነት ጋር የተዋወቀው በ1957 ነው ማለት ይቻላል። በዚሁ ዓመት ሂንተን ጆንሰን የተባለ የ Nation of Islam አባል በሁለት የኒውዮርክ ከተማ ፖሊሶች ከፍተኛ ድብደባ ተፈጽሞበት ከታሰረ በኋላ፣ የጆንሰንን መታሰር የሰማው ማልኮም ሊጠይቀው ፖሊስ ጣቢያ ሲሄድ በደረሰበት ድብደባ ክፉኛ ተጎድቶ ስላገኘው ከፖሊሶች ጋር ብዙ ከተጨቃጨቀና ከተደራደረ በኋላ አምቡላንስ አስጠርቶ ወደ ሆስፒታል ይወስደዋል። አሳክሞ ሲመለስም በሺዎች የሚቆጠሩ የኔሽን አባላት ጣቢያውን ከበውና ከፖሊስ ጋር ተፋጠው ይደርሳል። ማልኮም በእጁ ምልክት ሲያሳያቸው በሰላም ወደ መጡበት ተመለሱ። ማልኮምም እስረኞቹን በዋስ አስፈትቶ ይሄዳል። ይህን የታዘበ አንድ ፖሊስ በዕድሜ እንደ ማልኮም ያለ ከፍተኛ ተጽዕኖ ፈጣሪ ሰው አላየውም ሲል ትዝብቱን ለከተማዋ ጋዜጣ አጋርቷል። ማልኮም ምንም ይናገር የጋዜጣ መሪ ርዕስ፣ የሬዲዮና ቴሌቪዥን ዜና መክፈቻ እየሆነ መጣ። ተጽዕኖው ድንበር ተሻግሮ ውቅያኖስ አቋርጦ ዓለም አቀፍ ሆነ። በ1960 በተካሄደው የመንግስታቱ ድርጅት ጠቅላላ ጉባኤ ለመሳተፍ ኒውዮርክ ከተሰባሰቡ መሪዎች መካከል ከግብፁ ፕሬዝደንት ገማል አብደል ናስር፣ ከጊኒው አህመድ ሴኩቱሬ፣ ከዛምቢያው ኬኔት ካውንዳ፣ ከኩባው ፊደል ካስትሮ ጋር ተገናኝቶ ተነጋገረ። በተለይ ከፊደል ጋር በቀላሉ መግባባት በመቻላቸው ኩባን እንዲጎበኝ ሁሉ በክብር ተጋብዞ ነበር። ማልኮም Nation of Islam ን ከተቀላቀለ ከ1952 እስከለቀቀበት 1964 ድረስ አስተምህሮው ተጽዕኖ ፈጣሪና በርካታ ተከታይ ያፈራ ነበር። ንግግሮቹ ድፍረት የተሞላባቸውና ፊት ለፊት ነበሩ። ደጋግሞ ይናገራቸው ከነበሩት ውስጥ ጥቁር የዓለም ቀደምት ሕዝብ ነው፣ ነጮች ሰይጣን ናቸው የሚሉት ይገኙበታል። ለማልኮም መጀመሪያ ቃለ መጠይቅ ያደረገለት ጋዜጠኛና ደራሲ ሉዊስ ሎማክስ ስለ ማልኮም በሰጠው አስተያየት መጽሐፍ ቅዱሳዊ ትንቢትን የማይረዱ ሰዎች ማልኮምን እንደ ዘረኛ፣ ጥላቻ ሰባኪ፣ ነጭ ጠልና የጥቁር የበላይነትን የሚያቀነቅን አድርገው ያዩታል። እኛ የምናውቀው ማልኮም ግን እንደዛ አይደለም ይላል። ማልኮም ይህን ሐሳብ ይጋራል። ጥላቻን አልሰብክም። ሆኖም በጥቁሮች ላይ የሚፈጸመውን ግፍ ሳጋልጥ እውነቱን እንዲወጣ የማይፈልጉ ነጮች ጥላቻን ይሰብካል በማለት ትኩረት ለማስቀየር ይሞክራሉ ይላል። በወቅቱ የነበሩ የሰው ልጆች መብት ክብር አቀንቃኞች ግብ የጥቁሮችን ሰብአዊና ዲሞክራሲያዊ መብት ማስከበር ሆኖ እያለ Nation of Islam ግን አባላቱን በምርጫና በማንኛውም ፖለቲካዊ እንቅስቃሴ እንዳይሳተፉ ይከለክል ነበር። በዚህ የተነሳ ማልኮምንና ድርጅቱን በአክራሪነትና የአብዛኛውን አፍሪካ አሜሪካዊ ጥቅም የማያስከብር ዘረኛ እያሉ አምርረው ተችተውታል። ማልኮምም እንዲሁ የሰው ልጆች መብት ንቅናቄ መሪዎችንና ድርጅቶችን አብዝቶ ይተችና ይዘልፍ ነበር። በአንድ አጋጣሚ ማርቲን ሉተር ኪንግ ጁኒየርን ጅል እስከ ማለት ደርሷል። የሰው ልጆች መብት ተቆርቋሪዎችን ደግሞ የነጮች መሳሪያና መጠቀሚያ ሲል አነውሯቸዋል። በነ ማርቲን አስተባባሪነት በ1963 ዋሽንግተን የተካሄደውን ታላቅ ትዕይንተ ሕዝብ የዋሽንግተን ልግጫ ሲል ተሳልቆበታል። የሰው ልጆች መብት ተሟጋቾች ሰዎችን በቆዳቸው ቀለም መለያየትን አምርረው ሲቃወሙ፣ Nation of Islam ና ማልኮም ደግሞ ከዚህ በተቃራኒ አፍሪካ አሜሪካዎች ከነጮች እንዲለዩ ይሰብኩ ነበር። ጥቁሮች ወደ እናት አህጉራቸው እንዲመለሱ፣ የቀሩት የጥቁሮች መንግስት እንዲያቋቁሙ ሌት ተቀን ይቀሰቅሱ ነበር። የነ ማርቲንን የሰላማዊ ትግል መርህም አብዝተው ይቃወሙ ነበር። ንግግሮቹ የአፍሪካ አሜሪካኖችን ልብ የሚኮረኩርና የልብ አውቃ እንደነበር ተዘግቧል። ብዙዎቹ በሰላማዊ ትግል ነጻነት፣ ፍትህ፣ እኩልነትና የዜጎች ክብር ይረጋገጣል በሚለው የትግል ስልት ተስፋ ቆርጠው እያለ ከሰማይ የወረደ ጥቁር መሲህ አድርገው ነበር የሚያዩት።
በ Nation of Islam ውስጥ እንደ ማልኮም ኤክስ ተጽዕኖ ፈጣሪ መሪ አልነበረም። ከ400 የማይበልጥ የነበረው የ Nation of Islam ተከታዮች ቁጥር በአንድ ጊዜ ወደ 75,000 ያደገው ማልኮም ኔሽንን ከተቀላቀለ በኋላ ነው። በዛው ልክ የ Nation of Islam ተጽዕኖ የመፍጠር አቅም እየጎለበተ፣ መስጂዶችን በየከተማው እያስፋፋ፣ ገቢውን እያሳደገ የራሱን ጋዜጣ እስከ ማቋቋም ደረሰ። ማልኮም ኤክስ በወቅቱ በነበሩ ታዋቂ አፍሪካ አሜሪካውያን ላይ ሳይቀር ተጽዕኖ ማሳደር ችሎ ነበር። ታዋቂውን ጥቁር ቦክሰኛ ካሴስ ክሌይን ሳይቀር Nation of Islam ን እንዲቀላቀል ማግባባት ችሏል። ወዳጅነታቸውም ጠንካራ ነበር። ክሌይ ማልኮምን ከነቤተሰቡ ወደ ማያሚ በመጋበዝ ከሶኒ ሊስተን ጋር ለነበረበት ግጥሚያ የሚያደርገውን ልምምድ እንዲያይ ጋብዞታል። ማልኮም ከ Nation of Islam ሲወጣ ክሌይን አብረው ወደ ሱኒ እስልምና እንዲገቡ ቢጠይቀውም ፍቃደኛ ሳይሆን ቀርቷል። ይህ ታዋቂና ዝነኛ ቦክሰኛ በኤሊጃ መሐመድ ስሙ ወደ መሐመድ አሊ የተቀየረው ካሲየስ ክሌይ ነው። ከማልኮም ጋር የነበረውን ጥብቅ ወዳጅነት አቋርጦ ከኤሊጃ ጋር መወዳጀቱ እንደሚጸጽተው በኋላ ላይ ተናግሯል። ማልኮም ተተኪ መሪዎችን ወደፊት በማምጣትና በማብቃትም ይታወቃል። በኋላ ላይ ኤሊጃ መሐመድን በመተካት የ Nation of Islam መሪ የሆነውንና ስሙ ወደ ሉዊስ ፋራካ የተቀየረውን ሉዊስ ኤክስ ወደ አመራርነት በማምጣት በኩል የማይተካ ሚና ተጫውቷል። በ1961 በሎስ አንጀለስ የ Nation of Islam አባላትና ፖሊስ ተጋጭተው በርካቶች ለእስር ተዳረጉ። ወዲያው ቢፈቱም ውጥረቱ ግን አልረገበም። ይባስ ብለው ፖሊሶች መስጂድ ድረስ እየገቡ ሙስሊሙን ማሸማቀቅና ማዋከብን ገፉበት። ውጥረቱ ተባብሶ ሁከት በመፈጠሩ ተጨማሪ የጸጥታ አካላት መስጂዱን ወረሩ። ሰባት ሙስሊሞች በፖሊስ በተተኮሰ ጥይት ቆሰሉ። በርካቶች ተደበደቡ። ይህ በደልና ግፍ ሳያንስ ብዙዎች ለእስር ተዳረጉ። ከፖሊሶች ግን አንዳቸውም ላይ ክስ አልተመሰረተም። በዚህ የተበሳጨው ማልኮም ጠንከር ያለ ተቃውሞ ለማካሄድ የኤሊጃህን ፈቃድ ቢጠይቅ ምላሹ አይቻልም የሚል ነበር። ማልኮም በዚህ መልስ ከመበሳጨት ባሻገር አዘነ። በዚህ ሲገረም ከሰው ልጆች መብት ተሟጋቾች፣ ከጥቁር ፖለቲከኞችና ከሃይማኖት መሪዎች ጋር በሚያደርገው ግንኙነት ላይም እገዳ ተጣለበት። ከዚህ በኋላ ኤሊጃ መሐመድና ማልኮም ተቃቃሩ፣ ሆድና ጀርባ ሆኑ ይላል ሉዊስ ኤክስ። ማልኮም ኤሊጃ መሐመድ ከ Nation of Islam ቀኖናና ከትዳር ውጪ ከስድስት ጸሐፊዎቹ ጋር እንደሚማግጥና ስምንት ልጆቹን መውለዱን እንዳላጋለጥ ነው ከ Nation of Islam ያገደኝ የሚለውን አስደንጋጭ መረጃ ይፋ ሲያደርግ ከ Nation ጋር እህል ውሃው እንዳለቀ የሚያመለክት ነበር። የኤሊጃ ታማኝ ተከታዮች ይህን እንደ ትልቅ ድፍረት ነው የቆጠሩት። እንዴት ለዚያ ያበቃውን ባለውለታ እንዲህ ያዋርዳል በሚል ብዙዎች አጉረመረሙ። ሕይወቱም አደጋ ላይ ወደቀ። ማልኮም ስለ አሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ አሳዛኝ ግድያ አስተያየት ሲጠየቅ የእጁን ነው ያገኘው ማለቱ ድፍን አሜሪካን ዳር እስከ ዳር አስቆጣ። Nation of Islam ወዲያው የማልኮም መግለጫ ድርጅቱን እንደማይወክልና የግል አስተያየቱ እንደሆነ አስታወቀ። ለ90 ቀናትም ከማንኛውም መግለጫ አገደው። ብዙም ሳይቆይ ማልኮም ከ Nation of Islam ጋር መለያየቱን ይፋ አደረገ። በመልእክተኛውና በማልኮም መካከል የተፈጠረው ክፍተት በ1963 የመጨረሻ ወራት ዳላስ ቴክሳስ ውስጥ የጆን ኤፍ ኬኔዲን መገደል ተከትሎ እየሰፋ መጣ። ሳይውል ሳያድርም ሙስሊም መስጂድ የተሰኘ ሃይማኖታዊ ተቋም መሰረተ። በማስከተልም በመላ አፍሪካዊነት ላይ የሚሰራ ዓለም አቀፍ የአፍሮ አሜሪካ ድርጅትን አቋቋመ። በዛው ሰሞን ከማርቲን ሉተር ኪንግ ጁኒየር ጋር ተገናኘ። የማልኮም አቋም በብዙ ነገር መለሳለስና መለዘብ ታይቶበታል። አፍሪካ አሜሪካውያን በምርጫ እንዲሳተፉ መቀስቀስ ያዘ። ነጮች እኩልነትን አምነው ለመቀበል ዝግጁ ካልሆኑ ግን ነፍጥ እስከ ማንሳት እንገደዳለን የሚል የተለመደ ዛቻን ጣል አደረገ። ማልኮም በ1964 ለሐጅ ጸሎት ወደ መካ ተጓዘ። አረብኛ አለመቻሉና አሜሪካዊ መሆኑ በሙስሊምነቱ ላይ ጥያቄ ማጫሩ አልቀረም። በወቅቱ ታዋቂ የነበረውን የእስልምና ሊቅና ጸሐፊ አብዱል ራህማን ሐሰንን አግኝቶ The Eternal Message of Muhammad የተባለውን መጽሐፍ በስጦታ ተቀበለ። የሳዑዲው ንጉሥ ፋይሳል ማልኮምን የመንግሥት እንግዳ አድርገው በክብር ተቀበሉት። በመካ ነጮችና ጥቁሮች ነጭ ለብሰው ያለ ልዩነት በእኩልነት ሲጸልዩ ሲመለከት እስልምና ዘረኝነትን ለማስወገድ አስተዋጽኦ እንዳለው ተገነዘበ። በአሜሪካ ስር የሰደደውን ዘረኝነት ለማርገብ እስልምና ራሱን የቻለ ሚና ሊኖረው እንደሚችል አሰበ። ማልኮም ከአንዴም ሁለት ጊዜ ኢትዮጵያን ጨምሮ አፍሪካን ጎብኝቷል። መጀመሪያ የኤሊጃ መሐመድን የሱዳን፣ የናይጄሪያና የጋና ጉብኝት ለማመቻቸት፣ በማስከተል ወደ ግብፅ፣ ኢትዮጵያ፣ ሱዳን፣ ጋና፣ ጊኒ፣ ሴኔጋል፣ ላይቤሪያና ሌሎች ሀገራት በግሉ ተጉዟል። የየሀገራቱን መሪዎች አግኝቷል። ሬዲዮና ቴሌቪዥን ጣቢያዎች ቃለ መጠይቅ አድርገውለታል። ስለ መላ አፍሪካዊነት አስፈላጊነትም አስተምሯል። ማልኮም ከአፍሪካ በኋላም በፈረንሳይና በብሪታንያ ተመሳሳይ ጉብኝት ካደረገ፣ በተለያዩ መድረኮች አነቃቂ ንግግሮችን ካሰማና ከሀገር መሪዎችና ከታዋቂ ሰዎች ጋር ከተነጋገረ በኋላ ወደ አሜሪካ ሲመለስ እንዲሁ ከተለያዩ የህብረተሰብ ክፍሎች ጋር በበርካታ ርዕሰ ጉዳዮች ላይ ተወያይቷል። በ1965 ሁለተኛ ወር ላይ ማልኮም እንደፈራውና አበክሮ ደጋግሞ እንደተናገረው ማንሃተን ውስጥ ወደ 400 ለሚጠጉ ተከታዮቹ ንግግር ለማድረግ መድረክ ላይ እንደወጣ ገዳዮቹ ሆን ብለው ግርግር ያስነሱና የማልኮምን አጃቢዎች ጨምሮ የሁሉም ታዳሚ ትኩረት ወደ እነሱ ሲሆን ገዳዩ አጋጣሚውን በመጠቀም በጠመንጃ ተኩሶ ገደለው። ከመገደሉ ከጥቂት ቀናት በፊት Nation of Islam ሊያስገድለው ሌት ተቀን እየዶለተ እንደሆነ ጎርደን ፓርከስ ለተባለ ጋዜጠኛ ተናግሮ ነበር። የ Nation of Islam አባል የነበሩት ታልማጅ ሀየር ወይም ሙጃሂድ አብዱል ሐሊም፣ ኖርማን በትለርና ቶማስ ጆንሰን በግድያው ተሳትፈዋል በሚል ዕድሜ ልክ ተፈረደባቸው። ከገዳዮቹ አንዱ የሆነው ሀየር በትለርና ጆንሰን ከደሙ ንጹሕ ናቸው ቢልም ሌላው ተባባሪ ገዳይ ማን እንደነበረ መግለጽ አልፈለገም። ባልፈጸሙት ወንጀል ከ20 ዓመታት በላይ ከታሰሩ በኋላ በአመክሮ ተፈተዋል። የሚያሳዝነው በኋላ ላይ የምርመራ ጋዜጠኛው አብዱራህማን መሐመድ ከ30 ዓመታት እልህ አስጨራሽ ምርመራ በኋላ Who Killed Malcolm X በሚለውና በርካታ ሽልማቶችን ባገኘው ሰናች ወይም ዶክመንተሪ ፊልሙ የሃየር ተባባሪና ገዳዩ ዊሊያም ብራድሊ ወይም አልሙስጠፋ ሻባዝ መሆኑን ይፋ ከማድረጉ ባሻገር የ Nation of Islam፣ የኤፍቢአይ እና የአሜሪካ መንግስት እጅ ሊኖርበት እንደሚችል ጠቁሟል። የሚገርመው ገዳዩ ሻባዝ በ2018 ከዚህ ዓለም በሞት እስኪለይ በኒውዮርክ ትዳር መስርቶ ይኖር ነበር። ማርቲን ሉተር ኪንግ ጁኒየር የስድስት ልጆች እናት ለሆነችው የማልኮም ባለቤት ቤቲ ሻባዝ በላከው የሐዘን መግለጫ በምንከተለው የጸረ ዘረኝነት ትግል ስልት መለያየት የተነሳ አይን ላይን የማንተያይ ብንሆንም ለማልኮም ከፍ ያለ ፍቅርና ክብር ነበረን ብሏል። የ Nation of Islam መስራችና መሪ ኤሊጃ ሙሐመድ ግን ማልኮም ሲሰብከው የኖረው ጥላቻ ነው ለዚያ በቃው በማለቱ ብዙዎች ከማዘን አልፈው ያስገደለው እሱ ነው እስከ ማለት ደርሰው ነበር። ለነገሩ ኋላ ላይ የተደረጉ ምርመራዎች ከግድያው ጀርባ ኤሊጃ ሳይኖርበት እንደማይቀር ፍንጭ ሰጥተዋል። ዘመን ተሻጋሪ በሆነው የማልኮም ኤክስ ንግግር እንሰናበት።
That we are not brutalized because we're Baptists. We're not brutalized because we're Methodists.
በፖሊስ እየተጠቃን ያለነው ባፕቲስት፣ ሜቶዲስት፣ አንግሊካን፣ ፕሮቴስታንት፣ ካቶሊክ ወይም ሙስሊም ስለሆንን አይደለም። እየተጠቃን ያለነው ጥቁር ስለሆንን ነው።
ስለዚህም አንድ መሆን አለብን።